بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. الباب 23 من كتاب التوحيد، باب ما جاء أن بعض هذه الأمة يعبد الأوثان. 23ኛው ምዕራፍ ከኪታቡ ተውሂድ ርዕሱ እንዲህ ይላል። باب ما جاء أن بعض هذه الأمة يعبد الأوثان። ከዚህ ኡማ ማህበረሰብ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን ተከትለናል ከሚሉት ወይም ደግሞ በአጠቃላይ ከሳቸው ተከታዮች ከፊሉ ጣዖት እስከ ማምለክ ይዘቅጣል ይላል። ልብ በሉ፣ ጣዖት የሚያመልኩ ከፊል ሰዎች አሉ፣ እስልምና ውስጥ ያሉ ማለት ነው። ይህንን የሚዳስስ ርዕስ ነው። ይህ ርዕስ ብዙ ነገሮችን በስሩ አቅፎ ይዟል። ልብ ብለን ከተከታተልነው በርካታ ትምህርቶችን እናገኛለን። ለበርካታ ብዥታዎች መግፈፊያዎችን እናገኛለን። ለበርካታ ጥያቄዎች መልሶችን እናገኛለን። እስቲ በሂደት እናየዋለን። ወቀውሊሂ ተዓላ ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت። ወደ እነዚያ ከመጽሐፉ እድልን ወደ ተሰጡት አላየህምን ይላቸዋል ረሱሉን ዓለይሂ ሰላቱ ወሰላም። አለም ተረ ማለት استفهام تقرير ይሉታል። ቀድ ረአይተ ወዓሊምተ አይተሃል እንደማለት ነው። አይተሃል ወዴት? ኢለ ለዚነ ኡቱ ነሲበን ሚነል ኪታብ ከመጽሐፉ ድርሻን እድልን ወደ ተሰጡት በድግምትና በጣዖት ያምናሉ ይላል። መጽሐፍ ተሰጥቷቸው የሁዶችን ለማለት ነው። መጽሐፍ በእጃቸው እያለ ሐቅና ባጢልን የሚያብራራ መጽሐፍ እጃቸው ላይ እያለ በጅብትና በጣዖት ያምናሉ። ወየቁሉነ ሊለዚነ ከፈሩ ሃኡላኢ አህዳ ሚነ ለዚነ አመኑ ሰቢላ። ለነዚያ ለካዱት ለኩፋሩ ቁረይሽ ምን ይሏቸዋል? እናንተ በመንገድ በሃይማኖት ከነዚያ ከተመሩት ከሙሐመድና ከሱ ተከታዮች ለማለት ፈልገው ነው። ከነዚያ ከተመሩት ይበልጥ የቀናችሁ ናችሁ ይላሉ። እንዳላደሉ ያውቃሉ። ክስተቱ ይህ አባባል መቼ እንደተባለ እኒህ። ረሱል ዓለይሂ ሰላቱ ወሰላም ከመካ ወደ መዲና በተሰደዱበት ጊዜ ከአውስና ከኸዝረጅ የሆኑት የመዲና ነዋሪዎች ለረሱል ዓለይሂ ሰላቱ ወሰላም ቃል ኪዳን ገቡ። ለሙስሊሞች መዲና የነሱ አገር ሆነችላቸው። የሁዶቹ ተናደዱ። መዲና የነበሩት የሁዶች በሙስሊሞቹ ተናደዱ።
በቃ ሲወጡ ሲገቡ ሲያዩአቸው በቁጭት በንዴት እንቅልፍ አጡ የሁዶቹ። በዚህ አጋጣሚ ከዓብ ብኑል አሽረፍ እና ሁየይ ብኑ አኽጠብ የሚባሉት ይነሱና ወደ መካ ይሄዳሉ። መካ ደግሞ ያሉት ሙሽሪኮች ናቸው። አሁን ከዓብና ሁየይ ብኑ አኽጠብ ከመዲና ተነስተው በሙስሊሞች መዲናን መቆጣጠር እና መዲናን የሙስሊሞች ደሴት ማድረጋቸው ያናደዳቸው እነዚህ ሁለት ሰዎች መካ የሄዱት ለምንድን ነው? አግዙንና ሙስሊሞችን ይሄንን ሙሐመድ የሚባለውን እንዋጋቸው ብለው ለመጠየቅ ነው። ልክ እነዚህ ሁለት ሰዎች ከመዲና ተነስተው መካ ሲገቡ የመካ ሙሽሪኮች ለነዚህ ሁለቱ የይሁዶች መሪ ለሆኑት ጥያቄ ያቀረቡ። አንቱም አህሉ ኪታብ፣ እናንተ የመጽሐፍት ባለቤቶች ናችሁ፣ ሐቅን ከባጢል ለይታችሁ ታውቃላችሁ አሉ። ምክንያቱም ሙሽሪኩ መካ መጽሐፍ የላቸውም፣ አልተጠቀሙበትም እንጂ የነሱ ስጦታ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ቁርአን ነበር። የመልእክተኞች ሁሉ ዋና የሆኑት የወረዱት መጽሐፍቶች ሁሉ ዋና መሪ የሆነው መጽሐፍ የነሱ እድል ነበር፣ ግን አልተጠቀሙበትም። የሁዶቹ መጽሐፍ እጃቸው ላይ አለ፣ ሐቅና ባጢልን ለይተው ያውቃሉ። ስለዚህ ምን አሉ ሙሽሪኮቹ? እናንተ ሐቅና ባጢልን ለይታችሁ ታውቃላችሁ አሏቸው። የመካዎቹ ከመዲና ለመጡት ሁለቱ ሰዎች በይኑ ለና አናሕኑ አህዳ አም ሙሐመዱን፣ እንደው ንገሩን እስቲ እኛንን ቀጥ ያለው መንገድ ላይ ያለ ነው ወይንስ ሙሐመድ አሏቸው። ይህን ጥያቄ ስትጠይቁን መልሱን ትክክለኛ መልሱን ማግኘት የምትፈልጉ ከሆነ እስቲ እናንተ ምንድናችሁ? ሙሐመድስ ምንድን ነው? ንገሩን እስቲ በእናንተና በሱ የእናንተው ሰው ሁኖ የምታውቁት የሆነ ሰው ከእናንተ ወጥቶ ወደኛ መጥቶ አገራችንን ተቆጣጥሯታል አሉ። እስቲ ምንድነው ልዩነታችሁ በሁለታችሁ መካከል ብለው ሲጠይቁ ሙሽሪኩ መካ ኩፋሩ መካ ምንድን ነበር ያሉት? ሙሐመድ ማለት ዝምድና ቆራጭ፣ አማልክቶቻችንን የሚያወግዝ፣ እኛ ደግሞ ግመል እያረድን ለሐጅ የሚመጡ ሰዎችን የምንመግብ፣ ሁጃጆችን እንዳይጠማቸው ዘምዘም እየቀዳን የምናጠጣ፣ እስረኛን የምንለቅ፣ ዝምድናን የምንቀጥል አሉ። አሁን ከዓብና ሁየይ የሙሽሪኮቹን ተግባርና ለረሱል ዓለይሂ ሰላቱ ወሰላም ያሉትን ሰሙ። በሰሙት ነገር ላይ ብይን ሊሰጡ ነው። አሁን አሃ እንዳላችሁት ከሆነ አሉ፣ እንዳላችሁት ከሆነ አንቱም ኸይሩን ወአህዳ ሰቢለን፣ እናንተ ናችሁ በላጮቹም ትክክለኛውንም ጎዳና የተመራችሁት። እንዳላደሉ ያውቃሉ፣ ግን ምቀኝነት ስለያዛቸው የመዲና ነዋሪዎች አብዛኞቹ ሙስሊሞች ስለሆኑ እነዚህ ጥቂት የሁዶች ቦታ ስላጡ እቺኑ ነገር ተጠቅመው የመካ ሙሽሪኮች ከነሱ ጋር ሁነው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምና ሙስሊሞችን እንዲዋጉላቸው ስለፈለጉ አንቱም ኸይሩን ወአህዳ ሰቢለን አሉ። አላህ ይሄንን አወገዘባቸው። እንዴት ሐቅና ባጢልን የሚያብራራ መጽሐፍ እጃቸው ላይ እያለ፣ ማን ትክክለኛ ማን ጠማማ እንደሆነ የሚያሳውቅ መጽሐፍ እጃቸው ላይ እያለ፣ ተውራት አለ እጃቸው ላይ፣ ተውራት አለ እጃቸው ላይ። የረሱልን ዓለይሂ ሰላቱ ወሰላም እውነተኛ ነቢይነት ይናገራል ተውራት። ይሄ እያለ እንዴት ምንም ሐቅ ላይ ያልሆኑትን የመካ ሙሽሪኮችን እናንተ ናችሁ ሐቅ ላይ ያላችሁ ብለው እንዴት የምስክር ቃላቸውን ይሰጣሉ አለ አላህ። ከዚያስ ምን ብሎ ሰየማቸው ማለት ነው? ዩእሚኑነ ቢልጅብት ወጣጉት ወየቁሉነ ሊለዚነ ከፈሩ፣ ለካዱት ይላሉ፣ ሃኡላኢ አህዳ ሚነ ለዚነ አመኑ ሰቢላ። እነዚያ ሙሽሪኮቹ ናቸው ከሙሐመድና ከተከታዮቹ ትክክለኛውን መንገድ የተመሩት ብለው ይላሉ። ይህ ክስተት መቼ ነበረ? በዓመተ ሂጅራ ድንገትም በአንደኛው ዓመት በሁለተኛው ዓመት ሊሆን ይችላል። በዛን ሰዓት አሁንም ከሙስሊሞች ውስጥ ሙስሊሞችን የሚያጣጥል፣ ሙስሊሞችን የሚንቅ፣ ከሃዲያኖችንና ሙሽሪኮችን የሚያሞግስ፣ ከፍ ከፍ የሚያደርግ ሐቅን ተከትያለሁ የሚል ከሙስሊሙ ማህበረሰብ ውስጥ እናገኛለን። ልብ በሉ። ኦ አሜሪካኖች፣ ብሪጣኖች፣ ብሪቲሾች፣ ኦ ቻይናዎች ይላል፣ ጃፓኖች፣ ኧረ እነሱ ይግደሉኝ። እንዲህ አይነት ቃላቶችን የሚጠቀም ሙስሊም ነኝ የሚል ሰው አለ። ይሄ ስህተት ነው። አላህ አወገዘባቸው። ሃኡላኢ አህዳ ሚን አለዚነ አመኑ ሰቢለን በማለታቸው እንዴት እናንተ ሐቅን እያወቃችሁ አላቸው የሁዶቹን፣ ሐቅን እያወቃችሁ እንዴት ምንም ሐቅ ላይ ያልሆኑትን ጠማማዎቹን ሙሽሪኮች ከኔ መልእክተኛና የኔን መልእክተኛ ከተከተሉት ይሻላሉ ብላችሁ ትመሰክራላችሁ ብሎ አወገዘባቸው የዛን ጊዜ። ዛሬም ሙስሊም ነኝ የሚል የሚሰግድ አወል ሶፍ ላይ የሚቆም ድንገትም ሙስሊሞችን እያናናቀ ካፊሮችን ከፍ ከፍ የሚያደርጋል። የማይቀር ነገር ነው ይሄ። ልብ በሉ፣ ድሮ የተጀመረ ነው። አሁንም ሙስሊሙ ማህበረሰብ ውስጥ ካፊሮችን ከፍ ከፍ የሚያደርጋል። የሁዶች የሰሯቸውን ተግባራቶች ሙስሊም ነን ከሚሉ ጥቂቶቹ ይፈጽማሉ። የማይቀር ነገር ነው። እነዛ የሁዶች ሙስሊሞችን አጣጥለው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሐቅ ላይ መሆናቸውን እያወቁ አይ ከሱማ እናንተ ትሻላላችሁ፣ ትክክለኛውንም መንገድ የተመራችሁት እናንተ ናችሁ የሚሉ የሁዶች ነበሩ። አሁንም ከሙስሊሞች ውስጥ ይህን የሚሉ አሉ። ባክ ሙስሊሞች ዝም ብለው እኮ ነው። ባክ ከኩፍር የበለጠ እኮ ወንጀል የለም። ሙስሊሞች ምንም አይነት ችግር ቢኖርባቸውም በቴክኖሎጂው ወደኋላ የቀሩ ቢሆኑም በአንዳንድ ባህሪያቶች ሊቀርፏቸው የሚገቡ ባህሪያቶች እነሱ ላይ ቢታዩም ሙስሊሞችን እንዴት ከካፊሮች በታች ናቸው፣ ካፊሮቹ ይሻላሉ በዚህ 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 ነገር ብሎ ማስቀመጥ ይሄ አግባብ ያለው ነገር አይደለም ነው። قل هل أنبئكم بشر من ذلك مثوبة عند الله من لعنه الله وغضب عليه وجعل منهم القردة والخنازير وعبد الطاغوت أولئك شر مكانا وأضل عن سواء السبيل። አላህ ዘንድ ቅጣቱ ከዚህ የከፋ ነገር ልንገራችሁን በላቸው። እርሱም አላህ የረገመው ሰው በእርሱም ላይ የተቆጣበት ከእነርሱም ዝንጀሮዎችንና ከርከሮዎችን ያደረገው ጣዖትንም የተገዛው ሰው ሃይማኖት ነው በል ይላል። አላህ ተቆጥቶባቸው ወደ ዝንጀሮ ወደ ከርከሮ የቀየራቸው ማህበረሰቦች አሉ። እነሱ ናቸው አላሁ ስብሓነሁ ወተዓላ ዘንድ ቅጣቱ ብርቱ የሆነባቸውና መጥፎ ሰዎች ማለት እነሱ ናቸው። እነማን ናቸው እነሱ? አሁንም የሁዶች ናቸው። ከርዕሱ ጋር የሚገናኘው እላይም ዩእሚኑነ ቢልጅብት ወጣጉት የሚል አለ። ሐቅ እጃቸው ላይ እያለ፣ ሐቅ እጃቸው ላይ እያለ በጅብትና በጧጉት ያምናሉ። በነገራችን ላይ ጅብት የሚለውን ብዙ ትርጉም ሰጥተውታል ዑለማዎች። ሽርክ ብለውታል፣ ድግምት ብለውታል፣ ደጋሚ ብለውታል፣ ጠንቋይ ብለውታል፣ ጥንቆላ ብለውታል። ጅብት የሚለውን ከይሁዶች ሐቅ እጃቸው ላይ እያለ ወይም ሐቅን የሚያብራራ መጽሐፍ ይዘው ከአላሁ ስብሓነሁ ወተዓላ ውጭ ያለ ጣዖትን ያመልካሉ አለ። እዚህ ማህበረሰብ ውስጥም ከአላህ ውጭ ያለን ነገር የሚያመልኩ አሉ። አጣጉት ማለት አንድ ሰው ድንበር ያለፈበት ነገር ጣጉት ተብሎ ይጠራል። ዓሊምን እናከብራለን፣ ነቢይን እናከብራለን፣ አባትን እናትን እናከብራለን፣ በእድሜ የገፉ ትላልቅ ሰዎችን እናከብራለን። ታላቅ ወንድም ታላቅ እህት ይከበራሉ። ግን ከበሬታው ድንበር ካለፈ ጣጉት ተደርጎ ተይዟል ይባላል። የአላህን ወልዮች እንወዳቸዋለን፣ እናከብራቸዋለን። ገደብና ልክ ግን አለው። ከገደቡና ከልኩ ካለፈ ጣጉቶች ሆኑ ማለት ነው። ኢብኑል ቀይም ረሕመቱላሂ ዐለይሂ ጣጉት የሚለውን ሲተነትኑ አምስት ዋና ዋናዎች አሉ ብለዋል። አምስት። እነዛን አምስቱን ሲዘረዝሩ ምን ብለው ነው ያስቀመጡት? ከነዛ ውስጥ መን ዑቢደ ወሁወ ራዲን፣ ደስ እያለው የተመለከ፣ ደስ እያለው ወደ ራሱ አምልኮኝ ብሎ ጥሪ ያደረገ። ጠይብ፣ ከየሁዶች ውስጥ ከአላህ ውጭ ያለን እንዳመለኩት ሁሉ ሙስሊሞች ነን ከሚሉት ውስጥም ከአላህ ውጭ ያለን የሚያመልኩ ይኖራሉ ነው። ቀብር የሚያመልክ ሙስሊም አለ አይደል? ወልዮችን የሚያመልክ አለ።
قال الذين غلبوا على أمرهم لنتخذن عليهم مسجدا። ሱረቱል ካህፍ ውስጥ ስለነዚያ ወጣቶች ታሪክ إنهم فتية آمنوا بربهم وزدناهم هدى፣ ህዝቦቻቸው ከአላህ ውጭ ያለ ነገር ሲያመልኩ አዩና ተቃወሙ። ይሄንን ድርጊት አውግዘው ከማህበረሰቡ ሸሽተው ወጡ። አላሁ ስብሓነሁ ወተዓላ እዋሻ ውስጥ እንደገቡ በዛው እንዲሞቱ አደረጋቸው። አብሯቸው የነበረውም ውሻ እንደዛው 309 ዓመት ይላል። ከዚያስ መጨረሻ ላይ አላህ ቀሰቀሳቸው። ወደ ህዝቦቻቸው ሲሄዱ ግራ ተጋቡ። በዚህ አጋጣሚ ግማሾቹ ባይሆን ተቀስቅሰው ለተአምር ጥቂት እንደቆዩ እንዲሞቱ ተደርገዋል ይላል። እነዚህ ያዩት ህዝቦች እነዚህማ ያለ ነገር አይደለም፣ ለበርካታ ዓመታት ተሰውረው ሲያበቁ ዛሬ ብቅ ብለው እንደገና የሞቱት የሆነ ነገር ቢኖራቸው ነው አሉና ይላል። ሙእሚኖቹ ለሁለት ተከፈሉ። አማኝ የነበሩት ግማሾቹ መስጊድ እንስራባቸው አሉ። ቃለ الذين غلبوا على أمرهم لنتخذن عليهم مسجدا ማለት ይሄ ነው። እነዚያ በነገራቸው ላይ ያሸነፉ ምእመናን በእነርሱ ላይ መስጊድን እንስራ አሉ። የዚያን ጊዜ እንዲህ ተብሏል። ዛሬም እከሌ እኮ ወልይ ናቸው፣ ዶሪሕ እንስራላቸው፣ እላያቸው ላይ ሶላት የምንሰግድበትን መስጊድ እቀብራቸው ላይ እንስራ፣ ዱዓ የምናደርግበትን መስጊድ ቤት እንስራ የሚል ሙስሊም ነኝ የሚል ሰው አለ። ድሮ የነበረውን የሚደግም ትውልድ አለ ማለት ነው። ይሄ አግባብ ያለው ነገር አይደለም። طيب عن أبي سعيد رضي الله عنه أن رسول الله صلى الله عليه وسلم قال: لتتبعن سنن من كان قبلكم حذو القزة بالقزة حتى لو دخلوا جحر ضب لدخلتموه. قالوا يا رسول الله اليهود والنصارى؟ قال فمن؟ أخرجاه. رواه البخاري ومسلم وأحمد. በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ያስተላለፉት መልእክት አለ። ለተተቢዑነ ሰነነ መን ካነ ቀብለኩም ሐዝወ ልቁዘቲ ቢልቁዛ፣ ከናንተ በፊት የነበሩ ህዝቦችን ፈለግ እርምጃ በእርምጃ ትከተላላችሁ አሉ። ከድብ ጉድጓድ ውስጥ ቢገቡ እንኳ ትገባላችሁ። ድብ ማለት የዱር አራዊት ነው። የሚቆፍረው ጉድጓድ በጣም የራቀ ነው። በጣም አንድ ሁለተኛ መጥፎ ጠረን አለው ጉድጓዱ። ልብ በሉ። ከናንተ በፊት የነበሩ ህዝቦችን የሁዶችና ነሷራዎችን ማለት ነው፣ እርምጃ በእርምጃ ትከተላላችሁ አሉ። ሌላው ቀርቶ ድብ ጉድጓድ ውስጥ እንኳን ቢገቡ እነሱ ገብተውበታልና እንግባ ብላችሁ ትገባላችሁ አሉ። አሁን እውነት ነው እየተደረገ ያለው ትክክል። ያንን ሩቅ የሆነ ጉድጓድ እንኳን ተከትላችሁ ትገባላችሁ አሉ። ሱብሃንአላህ። በጣም ጠረኑ የሚያስጠላ የሆነ ጉድጓድ ውስጥ እንኳን ቢገቡ የሁዶችና ነሷራዎች ተከትላችሁ ትገባላችሁ አሉ። ረሱል ዓለይሂ ሰላቱ ወሰላም ናቸው እየተናገሩ ያሉት። የአላህ መልእክተኛ ሆይ የሁዶችንና ክርስቲያኖችን ነው የምንከተለውን ብለው ጠየቋቸው።
ታዲያ ሌላ ማንን ሊሆን ይችላል ሲሉ መለሱ ይላል። አለባበስ፣ አረማመድ፣ አበላል፣ አጠጣጥ፣ አነጋገር፣ አቋቋም፣ አቀማመጥ፣ አወጣጥ፣ አገባብ ሁለንተናችን እነሱን አይደል እየተከተልን ያለ ነው። አሁን በቴሌቪዥን መስኮት የምንመለከተው የፀጉር አቆራረጥ ሙስሊሙ ልጅ ላይ እናየዋለን። በቴሌቪዥን መስኮት የሚታየዋ የክርስቲያኖቹ፣ የአይሁዶቹ፣ የነሷራዎቹ ሴቶች አለባበስ ሙስሊም እህቶቻችን ላይ እናየዋለን። አፈንፍነው ነው የሚገዙት ውድ እንኳን ቢሆን። ይሄ ትንቢት ነው፣ ረሱል ዓለይሂ ሰላቱ ወሰላም የተናገሩት ነው። ልብ በሉ የአላህ ባሪያዎች፣ እንዳትሸወዱ። የንግግር ስልት ራሱ ከነዙ ነው ኮፒ የምናደርገው። ጥሩን ነገር እኮ ብንወርስ ጥሩ ነበር። ከቴክኖሎጂ ጋር የተያያዘ ጠቃሚ ነገር፣ ጊዜ አጠቃቀም። እርግጥ ጊዜ አጠቃቀምን እስልምና አላስተማረም ማለት አይደለም፣ ግን እነሱ ሙስሊሞች አይደሉም እንጂ ይጠቀሙበታል። ጊዜ ውድ ነው እነሱ ጋር፣ የማውሪያ ጊዜ ትርፍ የላቸውም። አዎ ይሄን አይደለም እኛ የምንከተለው፣ አጉል የሆኑ ነገሮችን ነው እየተከተልን ያለ ነው። ለተተቢዑነ ወላሂ እንደማለት ነው። በእኔ በራሴ በአላህ እምላለሁ እንደማለታቸው ነው። ወላሂ ማለት ነው። ላሟ ላመል ቀሰም ይሏታል። ጠይብ፣ ወሊሙስሊሚን ሙስሊም የዘገቡት ሐዲስ አለ። አን ሰውባነ ረዲየላሁ አንሁ፣ ሰውባን የረሱል ዓለይሂ ሰላቱ ወሰላም መውላ ነበር። መውላ ማለት ከባርነት ነፃ ያወጡት። ምን ይላል? እንዲህ ብለዋል ይላል። أن رسول الله صلى الله عليه وسلم قال إن الله زوى لي الأرض فرأيت مشارقها ومغاربها وإن أمتي سيبلغ ملكها ما زوي لي منها أو ما زوى لي منها وأعطيت الكنزين الأحمر والأبيض وإني سألت ربي لأمتي ألا يهلكها بسنة عامة وألا يسلط عليهم عدوا من سوى أنفسهم فيستبيح بيضتهم وإن ربي قال يا محمد إني إذا قضيت قضاء فإنه لا يرد وإني أعطيتك لأمتك ألا أهلكهم بسنة عامة وألا أسلط عليهم عدوا من سوى أنفسهم فيستبيح بيضتهم ولو اجتمع عليهم من بأقطارها حتى يكون بعضهم يهلك بعضا ويسبي بعضهم بعضا. سبحان الله. አላህ ምድርን አቀረበልኝ አሉ። ዘዋ ሊየል አርض፣ ምስራቁንም ምዕራቡንም ተመለከትኩ አሉ። ወደፊት ተከታዮቼ የተመለከትኩትን ሁሉ ይቆጣጠራሉ። ሁኗል። በትክክል ሁለት ድልቦች ተሰጠሁኝ፣ ቀይና ነጭ አሉ። ቀይና ነጭ ማለት ወርቅና ብር ማለት ነው። ብር የሚልህ ወረቀቱን አይደለም፣ የብረቱን። የሮማና የፐርሺያን ኤምፓየሮች ለማለት ነው የተፈለገው። ሩምና ፉርሶች የሚጠቀሟቸውን ድልቦች ኡመቴ በቁጥጥራቸው ስር እንደሚያደርጉ አላህ አሳይቶኛል አሉ። ተከታዮቼን በድርቅ እንዳያጠፋ በበላይነት የሚቆጣጠራቸውን አመራርና አመራሩን የሚነጥቃቸው ከራሳቸው ውጭ የሆነ ጠላት እንዳያጠቃቸው ፈጣሪዬን ተማጸንኩ አሉ። ሙሐመድ ሆይ አለኝ አሉ፣ የእኔ ውሳኔ አንድ ጊዜ ከተላለፈ አይታጠፍም። ኢዛ ቀደይቱ ቀዳአን ፈኢነሁ ላ ዩረድ። ሱብሓነላህ። ተከታዮችህን በድርቅ ላላጠፋና ከነርሱ ውጭ የሆነ ጠላት እንዲያጠቃቸው ፍቃዴ ላይሆን ቃል እገባልሃለሁ። የዓለም ሕዝብ ሊያጠፋቸው ቢረባረብ እንኳ ሊያሸንፋቸው እንደማይችል ወስኛለሁ። ግና ሱብሓነላህ፣ ግና ተከታዮችህ ከፊሉ ከፊሉን ያጠቃል። ይህ አይደለም እየታየ ያለው አሁን? ሙስሊሙ እርስ በርሱ ይባላል፣ እርስ በርሱ ይዋጋል፣ እርስ በርሱ ይነታረካል፣ እርስ በርሱ ይተማማል፣ እርስ በርሱ በጎሪጥ ይተያያል። እዩ፣ ወጣቱ ትውልድ ትንሽ የተማረ ነው የሚባለው social media ላይ እንዴት እንደሚዘላለፍ እዩት። ተውት፣ የእናቶቻችንና የአባቶቻችንን። ተምሯል የሚባለው፣ መጻፍና ማንበብ ይችላል የሚባለው ትውልድ ምን እየሰራ እንደሆነ እዩ። Social media ላይ FB ን ተመልከቱ፣ WhatsApp ን ተመልከቱ፣ ሌሎቹንም ፓልቶክ ላይ ተመልከቱ። ባይሎክስ ላይ ተመልከቱ። እርስ በርስ መተቻቸት ነው። እርስ በርስ መሰዳደብ ነው። ወደ ምድር ውረዱ እስቲ፣ ሰላም የሆነች የአረብ ሀገር አምጡልኝ። አንድ ሀገር፣ አንድ። በጦርነት እየታመሱ ነው ያሉት። ማን ጠላት መጥቶ? እርስ በርሳቸው፣ እርስ በርሳቸው። ግና ተከታዮችህ ከፊሉ ከፊሉን ያጠቃል፣ በበላይነትም ይገዛል ተባልኩ። እቺም ማትቀር ናት። በርም የከፈትነው እኛ ነን ለውጭ ጠላት። እርስ በርሳችን ስንዋጋ ጠላት መሳሪያ በመሸጥ ይጠቀማል፣ ከውጭ ሆኖ ይስቃል። አንድ ቀን አንደኛውን ወገን ልርዳህ ወይ ይለዋል፣ ጥቅም ፈልጎ ማለት ነው። ከዚያም ለጠላት መግቢያ በር የከፈትነው እኛ ነን እንጂ የሙስሊሞች አንድነት በዓቂዳ ላይ፣ በእምነት ላይ አንድነት ቢኖር፣ የሙስሊሞች ትብብር ቢኖር፣ ወላሂ እንኳን አሜሪካ አይደለችም፣ ብሪጣንያ አይደለችም፣ ፈረንሳይ አይደለችም፣ ሩሲያ አይደለችም፣ ዓለም በሙሉ ቢሰባሰብ ሙስሊሞችን ሊያጠቃ አይችልም ነበር። ከዚህ ሐዲስ ውስጥ ከርዕሱ ጋር ምንድነው ግንኙነቱ የሚል ጥያቄ ሊነሳ ይችል ይሆናል። ቀጥሎ ከሚመጣው ጋር ይያያዛል። አልበርቃኒ እንደዘገቡት وإنما أخاف على أمتي الأئمة المضلين وإذا وقع عليهم السيف لم يرفع إلى يوم القيامة ولا تقوم الساعة حتى يلحق حي من أمتي بالمشركين. ልብ በሉ። وحتى تعبد فئام من أمتي الأوثان وإنه سيكون في أمتي كذابون 30 كلهم يزعم أنه نبي وأنا خاتم النبيين لا نبي بعدي ولا تزال طائفة من أمتي على الحق منصورة لا يضرهم من خذلهم حتى يأتي أمر الله تبارك وتعالى. ለተከታዮቼ እጅግ የምፈራላቸው ወደ ተሳሳተ ጎዳና የሚመሩ መሪዎችን ነው አሉ። የሉም መሪዎች ነን ብለው፣ ዑለሞች ነን ብለው፣ ዱዓቶች ነን ብለው ወደ ተሳሳተ ጎዳና የሚጣሩ የሉም? አሉ። ሽርክን የሚያስተምሩ ተውሂድ ነው እያሉ፣ ቢድዓን የሚያስተምሩ ሱና ነው እያሉ፣ የጀነት መንገድ ነው እያሉ ወደ ጀሃነም መንገድ የሚመሩ እውቀት ያላቸው ሰዎች አሉ። ደም መፋሰስ ላይ ከወደቁ እስከ ዕለተ ቅያማ ደም መፋሰሳቸው አይቆምም አሉ። ሳህ መቼ ነው የጀመረው? በዑስማን ረዲየላሁ አንሁ ኸሊፋነት ጊዜ ነው የጀመረው። ከዛ በፊት ሰላም ነበር፣ ሙስሊሞች አንድ ነበሩ።
በዑስማን ረዲየላሁ አንሁ ኸሊፋነት ጊዜ የጀመሩት ሰዎች ጀመሩት። ያ ደም መፋሰስ እስከ አሁን ድረስ ቀጥሏል። እስከ አሁን ድረስ። ከተከታዮቼ አሉ ከፊሎቹ የሙሽሪኮችን ፈለግ ሳይከተሉና ጣዖት ሳያመልኩ ቅያማ አይከሰትም። ልብ በሉ፣ ከኡመቶቼ ነው ያሉት፣ ከተከታዮቼ አሉ። እሳቸውን የሚከተሉት እነማን ናቸው? ሙስሊሞች አይደሉም እንዴ? ከፊሎቹ የሙሽሪኮችን ፈለግ ሳይከተሉና ጣዖት ሳያመልኩ ቅያማ አይከሰትም። ሁለቱም አለ። ሙሽሪኮችን የሚከተሉ ሙስሊሞች አሉ። ሞዴላችን እነሱ ናቸው፣ ሞዴሎቻችን እነሱ ናቸው የሚሉ አሉ። ጠይብ፣ ጣዖት ሳያመልኩ የሚያመልኩ አሉ። ጣዖት ማለት እኮ የግድ እንጨት ጠርቦ መገዛት አይደለም። ቀብር የሚያመልኩ አሉ፣ ቀን የሚያመልኩ አሉ፣ ጀበና የሚያመልኩ አሉ፣ ወልይ የሚያመልኩ አሉ፣ አድባር ቆሌ የሚያመልኩ አሉ፣ ሙስሊሞች ነን የሚሉ ጨሌ የሚያመልኩ አሉ። ይሄ ነው ጣዖት ማለት እንጂ ጣዖት ነኝ ብሎ መምጣት የለበትም። 30 ሐሳዊ ነቢያትም ከመካከላቸው ይነሳሉ። ውሸታም የሆኑ ነቢያቶች ማለት ነው። 30 የሚደርሱ እኔ የነቢያት መቋጫ ነኝ፣ ከኔ በኋላ ነቢይ የለም አሉ። ግና አሉና ከተከታዮቼ የተወሰነ ክፍል በሐቅ ላይ እንደሆነ በድል አድራጊነት እስከ መጨረሻው ይዘልቃል አሉ። አላሁ አክበር። ጥቂቶች ቢሆኑም ሐቅን ይዘው የሚሄዱ አሉ። ቢሰድቧቸውም ቢያሟቸውም ስም ቢለጥፉላቸውም ከሐቅ ወደኋላ የማይሉ ጥቂቶች ቢሆኑም ምንጊዜም የሐቅ ተከታዮች ጥቂቶች ናቸው። ከድሮም ጀምሮ የሐቅ ተከታዮች ብዙ ሁነው አያውቁም፣ ሊሆኑም አይችሉም። ልብ በሉ። ጠይብ፣ የሌሎች ከጎኑ አለመሰለፍ ቅንጣት አይጎዳውም። የትኛውን? የሐቅ ተከታዩን group። ልዑልና ሀያል የሆነው አላህ ሱብሓነሁ ወተዓላ ውሳኔውን እስኪያስተላልፍ ድረስ። ተመልከቱ። ከተከታዮቼ ጣዖትን የሚያመልክ ይኖራል አሉ። እያየነው ነው በገሃድ ያለንበት ጊዜ። ቆም ብላችሁ እስቲ ያስተውሉ። ቤተሰቦቻችን ምን እያደረጉ ነው ያሉት? እናቶቻችን፣ አባቶቻችን አላህን ብቻ ነው እውነት እያመለኩ ያሉት? ከኔ ኡመት 30 የሚደርሱ ነቢዮች ነን የሚሉ ይመጣሉ ተብሏል። የጀመረው ሙሰይለመተል ከዛብና አልአስወዱል አንሲ እነዚህ ሁለቱ ናቸው። ሁለቱም ተገለዋል። ሙሰይለመተል ከዛብ እና አልአስወዱል አንሲ ነቢያቶች ነን፣ ሁለት ነቢዮች ነን ብለው ነበረ። በረሱል ዓለይሂ ሰላቱ ወሰላም ጊዜ ሙሰይለማ ተገደለ። አስወዱል አንሲ ደግሞ በአቡበክር ኸሊፋነት ጊዜ ተገደለ። በኻሊድ ብኑል ወሊድ ጦር መሪነት ሂዶ ዘመተባቸው። በርካታ ሶሃቦች ያለቁበት ጦርነት ነው። መጨረሻ ላይ ግን እሱም ተገደለ፣ አልአስወዱል አንሲ። ከዛ ማን መጣ? ጡለይሐቱል አስዲ እና ሰጃሐቱ ተሚሚያ የምትባል ሴትም ደግሞ ነቢይ ነኝ ያለች ነበረች። ግን ሁለቱም መጨረሻ ላይ አላህ ሂዳያ ሰጥቷቸዋል። ከዚያም አልሙኽታር ኢብኑ አቢ ዑበይድን ሰቀፊ የሚባልም በአብዱልመሊክ ኢብኑ መርዋን ጊዜ በኋላ ነቢይ ነኝ አለ። እሱም ተገሏል። እስከ ቅርብ ጊዜ ድረስ ነቢያቶች ነን የሚሉ ብቅ ብቅ ይሉ ነበር። ጉላሙ አሕመድን አልቃዲያኒ የሚባል እንደዚሁ አሁን የቃዲያንያ ፓኪስታን ውስጥ የተከሰተ ነው። ቃዲያንያ የሚባሉ ግሩፖች አሉ፣ ቲሞች የእሱ ተከታዮች ናቸው። ጉላሙ አሕመድ አልቃዲያኒይ ተብሎ ይጠራል። وأنا خاتم النبيين لا نبي بعدي አሉ። እኔ የነቢያቶች ሁሉ መቋጫ ነኝ፣ ከኔ በኋላ ነቢይ የለም። በአጠቃላይ ግን ከዚህ ርዕስ የምናገኘው ትምህርት ቅድም እንዳልኩት መግቢያው ላይ በርካታ ትምህርቶችን እናገኛለን። በርካታ ሙስሊም ነኝ ብሎ ከአላህ ውጭ ያለን ነገር የሚያመልክ ሰው እናገኛለን። በሰፊው ልብ ብላችሁ አዳምጡት ያልኩት ለዚህ ነው። ይህንን ትምህርት አላሁ ስብሓነሁ ወተዓላ ሐቅን ሰምተው አውቀው ከሚከተሉት፣ ባጢልን ከንቱ ነገርን አውቀው ከሚርቁት እና ከሚያስጠነቅቁት፣ ሐቅን ከሚያስተምሩት ያድርገን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።